ቤተሰቦቻችሁን ለማስደሰት ፈልጋችሁ የካርጎ ጉዳይ ያስጨንቃችኋል? እንግዳውስ ሉሉ ዩቱብ ይሄንን ጭንቀታችሁን ቀለል አድርጋላችኋለች። ሉሉ ዩቱብ ጋር በመደወል ለቤተሰቦቻችሁ የውጭ ብርድ ልብሶችን ማልበስ መመረቅ ከፈለጋችሁ፣ እንደዚሁም ደግሞ ጋቢዎችን፣ የባህል አልባሳቶችን፣ ምንጣፎችን፣ የተለያዩ comfort ኦችን፣ ለሀፎችን ከፈለጋችሁ ሉሉ ዩቱብ ጋር በ002519882488 90 ላይ በመደወል በዋትሳፕ እና በኢሞ ማግኘት ትችላላችሁ። በጥራትና በታማኝነት እፈለጋችሁበት ቦታ ላይ እናደርሳለን ስንል በትህትና ነው። ሉሉ ዩቱብ ምርጫው ያድርጉ። እንወዳችኋለን።
ሳውዲ ላይ ያላችሁ ሴቶች ግን አታዋርዱን። በተለይ በተለይ አሁን የፈለባችሁ አዲስ ኢቃማ ያወጣችሁ ሰዎች አታዋርዱን፣ የምር አታዋርዱን። እንደው ተዋርደናል ቤተሰብ ወላሂ። ትናንትና ያየሁትና ዛሬ ያየሁትን ቪዲዮ እዚህ እውነት እዚህ ሳውዲ ላይ ነው ምናምን ብዬ በጣም ተራሴ ጋር ታገልኩኝ አየሁኝ። ግን ያሳዝናል ወላሂ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የሉሻ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ውዶቼ ማሮቼ፣ እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ሀቂቃ ዛሬ የመጣሁት እውነት ሳውዲ ላይ ያላችሁ ኢቃማ ያወጣችሁ እህቶቼ ኢቃማ ስታወጡ በኋላ ነው አሁን ላይ አሁን አወጣችሁ አይደለ? በኋላ ነው ኢቃማ ቂያማ እንደሆነ የሚገባችሁ ማለት ነው። በነገራችን ላይ በዚህ አጋጣሚ ብዙ ኢቃማ ያወጡ እህቶች ቤተሰቦቻቸውን ለማየት፣ የተሻለ ስራ ለመስራት፣ ብዙ ለብዙ ለብዙ ነገር ነው እንጂ እንደዚህ በቁምጣ እንትን ለማለት እኔ ፎቶውን እዚህ መለጠፍ እችላለሁ፣ ግን እኔ አይፈቅድም፣ ስነ ምግባሬ አይፈቅድም ያንን ለማድረግ ማለት ነው። እና የምር በጣም ነው ያፈርኩትኝ እንደዚህ ለመሆን እንደዚህ በቁምጣ አበያ ለብሰሽ በቁምጣ በጣም ነው የሚያሳዝነው ወላሂ። እኛ ኢትዮጵያውያኖች የሆነ ነገር ስናገኝ ማለት ነው አንጠቀምም። ልታይ ልታይ የሆነ ነገር እናበዛለን። ልታይ ልታይ አንበል። የምሬ ነው እላችሁ። ልታይ ልታይ ማለቱ በኋላ ደብቆ ደብቆ ነው የሚመጣው። ለምን በቃ ያልሆነውን ለምንድን ነው የማይሆን ነገር ለማድረግ ራሳችን ላይ የምንሞክረው? ለምን ራሳችንን መልበስ ራሳችንን መሸፈን ጥሩ ነገር ነው በየትኛውም ሃይማኖት ማለት ነው። ግን እንደዚህ በቃ ነጭ ለመምሰል ከነጮች ጋር ለመመሳሰል የሌለንን ነገር ለማምጣት እንደዚህ አይነት ጥረት እንደገና ደግሞ ገጠር ለገጠር እየሄዳችሁ መዋረድ፣ ጥሻ ለጥሻ ከወንድ ጋር ውይ ወላሂ በጣም የሚያሳዝነው። እኔ ምን ያክል ሴት ልጅ በዚህ ደረጃ ራሷን ታረክሳለች ብዬ አስቤ አላቅም። ግን ደግሞ በጣም ጨዋ ራሳችንን አንገታችንን ደፍተን ቤታችንን፣ ትዳራችንን፣ ህይወታችንን፣ ሴትነታችንን አክብረን የምንኖር በጣም ብዙ እህቶች አለን። ይሄ መዘንጋት የለበትም። እኛ እንዳለን ሁሉ ደግሞ በቃ ስሜታቸውን የሚከተሉ ብዙ እህቶች አሉ። ዛሬ ላይ ስሜታችሁን መከተል ቀላል ነው፣ ግን ነገ ዋጋ ያስከፍላቸዋል። ነገ ዋጋ ያስከፍላቸዋል። ነገ ዛሬ ያባለገሽ ወንድ ዛሬ ሜዳ ላይ በካሜራ ያባለገሽ እና በካሜራ እንደዛ ያደረገሽ ወንድ ነገ ደግሞ ምን እንደሚያደርግሽ እሰቢው። ያው ለትዳር አይፈልግሽም፣ ይህም ማወቅ አለብሽ። ለትዳር የሚፈልግሽ ሰው ነይ ቶሎ ገጠር ላባልግሽ አይልሽ። ለትዳር የሚፈልግሽ ሰው በትዳር ነው የሚያከብርሽ። በቤተሰቦች ቤተሰቦቹን አስተዋውቁ በትዳር ነው የሚያከብርሽ እንጂ ለስሜት አይደለም የሚፈልግሽ እንጂ ነይ ቶሎ ገጠር እንደዚህ እዚህ ቦታ እንደምን ነው ቤት የለም አትከራይም ወይ? እሱንም መከራየት ይቻላል፣ ሰውየውን ራሱ ማለት ነው። እና የምታደርጉትን ነገር እወቁ። የምታደርጉትን የምትሆኑትን ነገር እወቁ። ወንድ ልጅ የፈለገ ነገር ቢወዳችሁና ቢያፈቅራችሁ አንድ ቀን ባዳ ነውና ከእናንተ ይለያል። ይሄንን ማወቅ አለብሽ። ዛሬ ላይ ደግሞ ያ ሰውዬ ሲለይሽ ደግሞ ዝም ብሎ አይደለም የሚለይሽ። ገንዘብ ካለሽ ገንዘብሽን እጥብ አድርጎ ነው የሚለይሽ። እንደ እንትን እንደ ከረሜላ መጦ ነው የሚጥልሽ። ስለዚህ ዝም ብላችሁ ስለወደዴ ነው በሚል ፈሊጥ አትነዱ፣ አትገተቱ። እውነቴን ነው የምላችሁ። ለራሳችሁ ክብር ይኖራችሁ። እኔ ለክብሬ ነው መጨነቅ አለብኝ በዚህ ሰዓት ላይ ከማንምና ከምንም በላይ ሊያስጨንቀኝ የሚገባው ክብሬ ነው። እውነቴን ነው የምላችሁ። የእሱ ውዴታ የእሱ ፍቅር ምናምን ነገር አይደለም። ፍቅር ካለበት ወይም ደግሞ አፈቅርሻለሁ፣ እወድሻለሁ የሚል ሰው በትዳር ነው ሊያከብረኝ የሚገባው፣ በትዳር ነው ሊያስውበኝ የሚገባው እንጂ እንደዚህ የማንም መሳቂያ መሳለቂያ ዛሬ እንደሆነ ከምንም ከምንም ተደበቅን ብትሉ ተቲክቶክ አታመልጡ። አንዱ አንዱ በድንገት በቅጽበት አንዱ ይሰውራቸዋል። ምን እየሰሩ ነው፣ ምን እያደረጉ ነው ብሎ ማለት ነው። መልካምነት ነው እንጂ የጠፋው ለመጥፎ ነገር እኮ ሚዲያውን በደንብ እየተጠቀሙበት ነው። ለጥሩ ነገር የሚጠቀምበት ትንሾች ናቸው። ለጥሩ ነገር የሚጠቀሙበት ልጆች ደግሞ ሚዲያቸውም አይታይላቸውም። So ሴትነታችሁን አክብሩ። ኢቃማ ስትይዙ ደግሞ ምን ልስራ፣ ምን ልማር፣ ምን ላደርግ፣ ምን በህይወቴ ላይ ዋጋ ልክፈል ብላችሁ አስቡ። በህይወቴ ላይ ምን ዋጋ ልክፈል፣ ምን ላደርግ፣ ምን ባደርግ ነው የሚሻለኝ፣ ምን አይነት ለውጥ ላምጣ ብላችሁ ነው ማሰብ ያለባችሁ እንጂ እዚህ በየቦታው መዝረክረኩ እንደኔ እኔ አላቅም። ማንም ሰው ባለቤቱ ያውቃል። ግን በዚህ ደረጃ አገርንም አናሰድብ። እኔ ሳጠፋ እኔ ብቻ አይደለሁም የምወቀሰው። እኔ ሳጠፋ ኢትዮጵያዊ ተብዬ ነው እንትን የምለው። እናንተ እንደዚህ ናችሁ መባል ያሳፍራል። ያ ቪዲዮ ይለቀቃል በየቦታው በየ social media ው ያዩታል። እናንተ ማለት እንደዚህ ናቸው። አንገታቸውን ደፍተው even አንገታቸውን ደፍተው የሚሰሩ እህቶች ላይ ጫና ይመጣል። ለምን ጫና? እናንተ እንደዚህ ናችሁ፣ እናንተ አትታመኑ፣ ባሎቻችንን ታባልጋላችሁ፣ እናንተ እንዲህ ናችሁ ተብሎ አንገታችንን እንድንደፋበት ያደርጋል። ሌሎች አንገታቸውን ደፍተው የሚሰሩ እህቶች ላይ በእናንተ ስራ መልሰን አንገታችንን እንደፋለን እኛ ማለት ነው። ለምን ሰላም አይሰጡንም? ሰላም አይሰጡንም። እናንተ እንደዚህ ናችሁ፣ እናንተ እንደዚህ ናችሁ፣ በየውጭ እየወጣችሁ እንደዚህ ናችሁ ተብለን እንድንሰደብ ያደርገናል። እና እንደዚህ አይነት ተግባር ላይ ያላችሁ እህቶች የእውነት ተጠንቀቁ፣ የእውነት ተጠንቀቁ። ይሄ እኔ ፍቅር ምናምን በአሁን ሰዓት ላይ ፍቅር ፍቅር የሚባለው ነገር እኔ ከትዳር በፊት የሄዱ መጋደም ይህም ፍቅር ብዬ አልለውም። እንጃ እኔ በዚህ ሰዓት በዚህ በእኛ እድሜ ያለ ትውልድ ምን አይነት የዘቀጠ ትውልድ እየመጣ እንደሆነ አላቅም። እኔ አላቅም እንዴት እንደሆነ። ራስን አክርሶ በዝሙት ተጨመላልቆ እንደገና ትዳር ውስጥ መግባት ያሳፍራል። የምር አሳፋሪ ነውና እንደዚህ አይነት ውስጥ ያላችሁ እህቶቼ ነይ ገጠር ወድሻለሁ አፈቅርሻለሁ ምናምን ካለች በትዳር ያክብርሽ፣ በትዳር ወደድሽ በሐላል ያክብርሽ። በሐላል አክብሮሽ ከተፋታሽ ራሱ ክብር ነው። ምንድነው ችግሩ? መፋታት ባንቺ አልተጀመረም፣ መለየት ባንቺ አልተጀመረም። ነገር ግን እንደዚህ በዝሙት አርክሶሽ መለየቱ በኋላ ይቆጭሻል፣ በኋላ ይቆጭሻል። እኔ ለሱ እንደዚህ ዋጋ ከፍዬ ምናምን ብለሽ ብዙ ነገር እንድታስተነትኝ እንድታስቢ ትሆኛለሽ። እና እባካችሁ እኔ አላቅም፣ እኔ አላቅም። በኋላ ላይ እንዳይቆጫችሁ፣ በኋላ ላይ ለሱ ብዬ እንደዚህ ዋጋ ከፍያለሁ፣ ለሱ ብዬ እንደዚህ አድርጌያለሁ፣ ለሱ ብዬ ምናምን ምናምን ብለሽ ራስሽን ታጨዋለሽ ከሌላ ሰው ጋር ስታዩ ማለት ነው። የመጀመሪያ አገባባችሁን ጅማሯችሁን አሳምሩ። ጅማሯችሁ ካማረ መጨረሻችሁ ያምራል። እና እኔ ጅማሮዬን አሳምሬው በቃ መጨረሻ ባያምር እንኳን ችግር የለውም። በቃ አለመግባባት ያለ ነገር ነው። ካልተግባባን ግን እዛ ጋር ካሜራ ተደቅኖብኝ እንደዚህ ራሴን ህዝቤን ራሴን አሰድቤ ምናምን ብላችሁ ትቆጫላችሁና ተጠንቀቁ፣ አታዋርዱን ለማለት ያክል ነው። እውነት ዛሬ አይቼ እውነት ያሳዝናል። በቃ ከምንም በላይ ማለት ነው። አላሁ ሙስተዓን።